ሰላም ጤና ይስጥልኝ። እንዴት ናችሁ? የአቦጊዳ ቤተሰቦች፣ ቴዲ ነኝ ከአቦጊዳ ሚዲያ። በዛሬው ፕሮግራማችን እንግዲህ ሶስት እጅግ በጣም ወሳኝ የዩቲዩብ ነገሮችን ልነግራችሁ መጥቻለሁኝ። ለዚህ አስተማሪና ቁም ነገር አዘል ቻናል አዲስ ከሆናችሁ subscribe ማድረግ እንዳትረሱ። ይሄ ቪዲዮ ለሌሎች ይጠቅማል ብላችሁ ካሰባችሁም share እንድታደርጉ እጠይቃችኋለሁ። አሁን ወደ ጉዳያችን እንገባለን። ክቡራን የአቦጊዳ ሚዲያ ቤተሰቦች፣ ያው ዩቲዩብ ላይ ብዙ ሰዎች የሚጠይቁኝን ጥያቄዎች ሶስት እጅግ በጣም ወሳኝ፣ ሁሉም ዩቲዩበሮች ሊያውቋቸው ይገባል ያልኳቸውን ሶስት ነገሮች ዛሬ ይዤ መጥቻለሁኝ። በመጀመሪያ የማቀርብላችሁ እንግዲህ ዩቲዩብ ላይ በቀን ውስጥ ምን ያህል ቪዲዮዎችን መጫን ይቻላል፣ ምን ያህል ቪዲዮዎችንስ ብንጭን ነው ስኬታማ መሆን የምንችለው የሚሉትን እጅግ በጣም ወሳኝ መረጃዎች ልነግራችሁ መጥቻለሁ። ቆየት ብለን ደግሞ ሌሎች መረጃዎችንም አጋራችኋለሁ ማለት ነው። በመጀመሪያ እንግዲህ ዩቲዩብ ላይ በቀን ምን ያህል ቪዲዮዎችን upload ማድረግ ወይም መጫን ይቻላል የሚለውን ነገር እንመልከት። ዩቲዩብ እንግዲህ በቅርብ ጊዜ ባወጣው ሕግ መሰረት አንድ YouTuber ራሱ ቻናል ላይ እስከ 2000 ቪዲዮዎችን መጫን ይችላል። ስለዚህ አንድ የዩቲዩብ ቻናል 2000 ቪዲዮዎችን በቀን ውስጥ upload ማድረግ ይችላል ማለት ለቻናሉ ጉዳትም ጥቅምም አለው ማለት ነው። በመጀመሪያ ደረጃ እንግዲህ ጉዳቱን እንመለከታለን። ክቡራን የአቦጊዳ ሚዲያ ቤተሰቦች፣ በጣም ብዙ ሰዎች እንግዲህ በቀን ውስጥ አምስትም ስድስትም ቪዲዮ የሚለቁ አሉ። የተለያዩ የዜና ቻናሎች ሊሆኑ ይችላሉ። እንደዚሁም ደግሞ መዝናኛዎችና የተለያዩ ፕሮግራሞች የሚቀርቡባቸው ቻናሎች በቀን ውስጥ ከአምስትና ከ10 በላይ ቪዲዮዎች ራሱ upload የሚያደርጉ ቻናሎች አሉ ማለት ነው። ለመሆኑ እነዚህም ቪዲዮዎች አብዝቶ መጫን ምንድነው ጉዳት ያለው የሚለውን አሁን በዝርዝር እንመለከተዋለን። የመጀመሪያው ጉዳት እንግዲህ ዩቲዩብ በቀን ውስጥ ወይም በ24 ሰዓት ውስጥ ሶስት ጊዜ ብቻ ነው notification የሚልክልን ማለት ነው። ይሄም ማለት ለምሳሌ እኔ ዛሬ አቦጊዳ ላይ አምስት ቪዲዮዎችን በ24 ሰዓት ውስጥ ወይም በአንድ ቀን ውስጥ አምስት ቪዲዮዎችን upload አድርጌ፣ premiere አድርጌ ወይም live አስተላልፌ አምስት ቪዲዮዎችን በ24 ሰዓት ውስጥ ብለቅ ለ subscriber ኦቼ ወይም ለእኔ ተከታዮች notification የሚልክላቸው ለሶስቱ ብቻ ነው ማለት ነው። ስለዚህ በቀን ውስጥ ከሶስት በላይ ቪዲዮዎች ባትለቁ recommend አደርጋለሁ። ምክንያቱም ለ subscriber ኦቻችሁ notification ወይም ማስታወሻ ስለማይልክላቸው ማለት ነው። ክቡራን የአቦጊዳ ሚዲያ ቤተሰቦች፣ በጣም ብዙ ቻናሎች ላይ እመለከታለሁ። የተለያዩ short ቪዲዮዎችንም እንደዚሁም ደግሞ ረጃጅም ቪዲዮዎችን በቀን ውስጥ ከአምስትና ከስድስት በላይ የሚለቁ ሰዎች አያለሁኝ። ቪዲዮ ብዙ መልቀቃችሁ ለቻናላችሁ ጥሩ ሆኖ ሳለ ግን notification ለ subscriber ኦቻችሁ ስለማይልክላችሁ ያው ቪዲዮቻችሁ ቀድሞ የመታየት እድላቸው እየጠበበ ይመጣል። Which is subscribe ያደረጓችሁ ሰዎች የእናንተን ቪዲዮ በመጀመሪያው 3 ሰዓታት ውስጥ በደንብ ካላዩላችሁ ያ ቪዲዮ የመታወቅ አቅሙ ወይም ደግሞ ዩቲዩብ ለብዙ ሰዎች suggest የማድረግ አቅሙ እየቀነሰ ይመጣል ማለት ነው። ስለዚህ በቀን ውስጥ ከሶስት ጊዜ በላይ ቪዲዮዎች መልቀቅ የለባችሁም። ሶስት ቪዲዮዎች ስላችሁ ቪዲዮ መልቀቅን፣ live ንና premiere ንም አብሮ ያካታል ማለት ነው። ክቡራን የአቦጊዳ ሚዲያ ቤተሰቦች፣ አሁን ደግሞ በርካታ ሰዎች comment ላይ የሚጠይቁኝን ጥያቄ ምን እንደሆነ ነግራችኋለሁ። መልሱንም ይዤ መጥቻለሁኝ። ብዙ ሰዎች እንግዲህ live ላይ ወይም ደግሞ ቪዲዮ ሲለቁ ጓደኞቻቸው እነሱን ለማበረታታት ወደ community ያቸው ላይ ቪዲዮዎችን share ያደርጉላቸዋል። በዚህ ሰዓትም ይሄ share የተደረገለት YouTuber ዩቲዩብ ላይ ሲገባ ከላይ እንደ notification እከሌ የሚባል ቻናል ያንተን ቪዲዮ share አድርጎታል ብሎ ይነግራቸዋል። ስለዚህ ብዙ ሰዎችም ያው share እንዳደረጉላቸው የሚያውቁበት መንገድ ዩቲዩብ ለ YouTuber ኡ notification ስለሚልክለት ነው ማለት ነው። ግን ለመሆኑ ይሄ notification ምን ያህል notification ኖች ናቸው ለ YouTuber ኡ የሚደርሱት የሚሉትን አሁን በዝርዝር እንመለከታለን። ለምሳሌ ብዙ ሰዎች እኔ live ስገባ ሊሆን ይችላል ወይም ቪዲዮ ስለቅ share ሊያደርጉልኝ ይችላሉ። ለምሳሌ 50 ሰዎች share ቢያደርጉልኝ የኔን ቪዲዮ፣ live የገባሁትንም ይሁን premiere ያረኩትንም ይሁን እንደዚሁም የለቀኩትን ቪዲዮ 50 ሰዎች share ቢያደርጉልኝ ዩቲዩብ ለእኔ share ያደረጉልህ ሰዎች ብሎ የሚነግረኝ 12 ሰዎችን ብቻ ነው ማለት ነው። አንዳንድ ቻናሎች ላይ እስከ 15 ሰዎች ድረስ ይነግረናል። አብዛኛው ቻናል ላይ ግን እስከ 12 ሰዎች ብቻ share ያደረጉትን ነው የሚነግረን። ይሄም ማለት share ያደረጉት ዋጋ የለውም ማለት ሳይሆን ዩቲዩብ share ያደረጉትን ሰዎች ለ YouTuber ኡ notify የሚያደርገው ከ12 እስከ 15 ሰዎች ቀድመው ያደረጉትን ብቻ ነው ማለት ነው። ስለዚህ ብዙ YouTuber ኦች ይህን ነገር እያዩ comment ላይ እና live ላይ ብዙ ጊዜ ጠይቀውኛል። ስለዚህ አንድ ሰው የአንድን ቪዲዮ share ካደረጉ ወይም ቀድመው share ያደረጉት ከ12 እስከ 15 ያሉ YouTuber ኦች ብቻ ነው ለ share ለተደረገለት YouTuber ዩቲዩብ notification የሚልክለት ማለት ነው። ክቡራን የአቦጊዳ ሚዲያ ቤተሰቦች፣ ሌላው ሶስተኛው ደግሞ በርካታ YouTuber ኦች የሚጠይቋቸው እንዲሁም እናንተ ብታውቁት መልካም ነው ብዬ የማስበው ነገር፣ ብዙ ሰዎች ምን ብለው ይጠይቃሉ? Community ያችን ላይ share የምናደርግላቸው YouTuber ኦች ወይም ደግሞ ቪዲዮ ሊሆን ይችላል ወይም የሌላ YouTuber ኦችን ቪዲዮ community ያችን ላይ አምጥተን share ስናደርግ በቀን ውስጥ የተፈቀደ ብዛት አለ ወይ፣ እንደዚሁም ደግሞ ከዚህ በፊት share ያደረግናቸውን ማጥፋት የግድ አለብን የሚል ጥያቄዎች በተደጋጋሚ እንጠይቃለን። እሱን እንግዲህ አሁን አብራርቼ እነግራችኋለሁ። በመጀመሪያ ደረጃ ይሄ community የተባለው ወይም ይሄ ማህበረሰብ የተባለው tab የተከፈተበት ነገር አንዳንድ YouTuber ኦች ወይም ጀማሪ YouTuber ኦችን ለማበረታታት ሆን ተብሎ የተከፈተ፣ እንደዚሁም ደግሞ ያ YouTuber በጽሁፍና በምስሎች መልእክት ማስተላለፍ ከፈለገ እንዲያስተላልፍበት የተቀመጠ ቦታ ነው ማለት ነው። ስለዚህ የማንንም ሰው ቪዲዮ አምጥታችሁ እዚህ ጋር share ማድረግ ይቻላል ማለት ነው። በቀን ውስጥ የተፈቀደ ገደብም የለም። የምትችሉትን ያህል በቀን ውስጥ የፈለጋችሁትን ያህል የየትኛውንም YouTuber የራሳችሁን ጨምሮ share ማድረግ ይቻላል ማለት ነው። ስለዚህ ብዙ የቻናል ቤተሰቦች እንግዲህ live ም ላይ comment ም ላይ በቀን ውስጥ የተፈቀደ አለው የሚሉ ጠይቀው ነበረ። ስለዚህ ምንም ገደብ የለውም ማለት ነው። ሌላው ደግሞ ከዚህ በፊት share ያደረግናቸው የዛሬ ወርም 15 ቀንም አመትም ድረስ share ያደረግናቸውን ከታች ከታች ማጥፋት አለብን የሚል ጥያቄ ጠይቀናል። ዩቲዩብ ላይ ባገኘሁት መረጃ መሰረት እንግዲህ ምንም አይነት የጎንዮሽ ጉዳት የለውም። ምክንያቱም የጎንዮሽ ጉዳት ቢኖረው ኖሮ በመጀመሪያ ደረጃም ሰዎች share እንዲያደርጉ አይፈቀድም ነበረ። ስለዚህ share ያደረጋችሁትን ወደኋላ ተመልሳችሁ ማጥፋት አይጠበቅባችሁም ማለት ነው። በዚሁ አጋጣሚ እንግዲህ ስለ community tab ካወራሁኝ ባለፈው አንድ ቪዲዮ ሰርቼ ነበረ። ዩቲዩብ በ1000 subscriber ነበረ ይህ community የተባለውን tab የሚከፍትልን። አሁን ግን በ500 subscriber ኦችን መክፈት ጀምሯል ማለት ነው። ይህንን ቪዲዮ ያልተመለከታችሁ ካላችሁ ከታች description box ላይና የ comment የመጀመሪያው ቦታ ላይ አስቀምጥላችኋለሁ። እሱን ቪዲዮ እንድታዩት እጋብዛችኋለሁ። ክቡራን የአቦጊዳ ሚዲያ ቤተሰቦች፣ አሁን ደግሞ በርካታ ሰዎች ወደሚጠይቁን ጥያቄዎች እናልፋለን። ብዙ ሰዎች እንግዲህ ምን ብለው ይጠይቁናል? በአንድ ቀን ውስጥ ወይም በ24 ሰዓት ውስጥ ምን ያህል ቻናሎችን ነው subscribe ማድረግ የምንችለው የሚሉ ጥያቄዎች ይጠይቁናል። ብዙን ጊዜ sub to sub የሚሰሩ እና playlist የሚያጫውቱ ሰዎች ናቸው እንደዚህ አይነት ጥያቄዎች የሚጠይቁት። እንግዲህ ያው sub to sub የሚባለውን ነገር እኔ ብዙም ባልደግፈው፣ ምን ያህል ቻናሎችን ግን በቀን ውስጥ subscribe ማድረግ እንደሚቻል አሁን ነግራችኋለሁ። በዩቲዩብ ሕግ መሰረት በቀን ውስጥ እስከ 75 የሚሆኑ የዩቲዩብ ቻናሎችን ብቻ ነው subscribe ማድረግ የሚቻለው ማለት ነው። ስለዚህ አንድ ሰው በ24 ሰዓት ውስጥ ከ75 በላይ ቻናሎችን subscribe ካረገ subscribe ያደረጋቸው ይነሳል ማለት ነው። ስለዚህ ክቡራን የአቦጊዳ ሚዲያ ቤተሰቦች፣ በቀን ውስጥ 75 ብቻ ቻናል ነው subscribe ማድረግ የሚቻለው። በጣም ብዙ ይመስለኛል። 75 ቻናል subscribe ማድረግ ራሱ almost የቀን ስራ ነው የሚሆነው። ስለዚህ በቀን ውስጥ ግን እስከ 75 የዩቲዩብ ቻናሎችን አንድ YouTuber subscribe ማድረግ ይችላል። ሌላው ደግሞ አንድ ሰው እድሜ ልኩን ወይም ደግሞ ገደቡ ምን ያህል ነው የዩቲዩብ ቻናሎችን subscribe ማድረግ የሚችለውን ደግሞ የሚለውን አሁን እንመልከት። በዩቲዩብ ሕግ መሰረት አንድ የ email address ወይም አንድ ዩቲዩብ ቻናል 2000 ብቻ የዩቲዩብ ቻናሎችን ነው subscribe ማድረግ የሚችለው ማለት ነው። ስለዚህ ህይወቱን ሙሉ ወይም ደግሞ ያ ኢሜይልና ያ የዩቲዩብ ቻናል ከ2000 በላይ የዩቲዩብ ቻናሎችን subscribe ማድረግ አይችልም ማለት ነው። ስለዚህ ክቡራን የአቦጊዳ ሚዲያ ቤተሰቦች፣ ይሄ ነገር አንዳንዴ ከቻናል ቻናል ይለያያል። ምክንያቱም ብዙ subscriber ያላቸው ሰዎች ብዙ ቻናሎችን subscribe እንዲያደርጉ ዩቲዩብ እድል ይሰጣቸዋል ማለት ነው። ስለዚህ ከ100,000 በታች subscriber ያላቸው ቻናሎች ከ2000 በላይ የዩቲዩብ ቻናሎችን ብቻ subscribe ማድረግ ይችላሉ ማለት ነው። ያው 2000 ቻናል እጅግ በጣም ብዙ ነው። አንድ ሰው ቁጭ ብሎ 2000 ቻናሎችን subscribe የሚያደርግበት ጊዜ almost በጣም ብዙ ቀን ነው የሚሆነው። ስለዚህ generally እንድታውቁት ብዬ ነው የነገርኳችሁ። ሌላው ደግሞ ሁሉም YouTuber ኦች ማወቅ ያለባቸው ነገር ምንድን ነው? ቪዲዮን የሚለቁበትን ሰዓት ነው። ይህን ነገር ብዙ ጊዜ ተናግሬዋለሁ፣ አሁንም ደግሜ እናገረዋለሁኝ። ዩቲዩብ ላይ ቪዲዮን upload አድርገን በጨረስንበት ሰዓት ሳይሆን መለቀቅ ያለበት የእኛ subscriber ኦች መቼ ነው ኦንላይን የሚሆኑት የሚለውን ነገር ማወቅ እጅግ በጣም ወሳኝ ነው ማለት ነው። ምክንያቱም ብዙ subscriber ኦቻችን online በሆኑ ሰዓት ቪዲዮ ስንለቅ ቶሎ የማየት እድላቸው ሰፊ ይሆናል ማለት ነው። ሰዎች በተኙበት ሰዓት ግን ቪዲዮዎችን ስንለቅ ሌሎች እነሱ subscribe ያደረጓቸው ሰዎች notification ኦችም ስለሚበዛባቸው የእኛን ቪዲዮ መርጠው ላያዩልን ስለሚችሉ ሰዎች ኦንላይን በሚሆኑበት ሰዓት ወይም subscriber ኦቻችን online በሚሆኑበት ሰዓት ቪዲዮዎቹን ብንለቅ እጅግ በጣም ይመከራል ማለት ነው። ይህን የተመለከተ ቪዲዮ አንድ የሰራሁት አለ። Subscriber ኦቻችን መቼ ኦንላይን እንደሚሆኑ እንዴት ማወቅ እንደምንችል የሰራሁት ቪዲዮ አለ። ከታች description box ላይ እና የ comment የመጀመሪያው ቦታ ላይ አስቀምጥላችኋለሁ። እሱን ቪዲዮ በማየት እጅግ በጣም በቀላሉ የእናንተ subscriber ኦች መቼ ኦንላይን መሆን እንደሚችሉ ማየት ትችላላችሁ ማለት ነው። ክቡራን የአቦጊዳ ሚዲያ ቤተሰቦች፣ በዛሬው ፕሮግራማችን እንግዲህ ዩቲዩብ ላይ ብታውቋቸው መልካም ነው ያልኳቸውን አምስት ነገሮች ነግሬያችኋለሁ። ይሄ ቪዲዮ ለብዙ YouTuber ኦች ይጠቅማል ብዬ ስለማሰብ share እንድታደርጉልኝ ጠይቃችኋለሁ። ይህንን ቪዲዮ like የምናደርገው ለዚህ ቻናል ደግሞ አዲስ የሆናችሁ ካላችሁ subscribe ማድረግ እንዳትረሱ። በሚቀጥለው ቁም ነገር አዘልና አስተማሪ ፕሮግራም ይዤላችሁ እስክመጣ ድረስ ቸር ያቆየን።